አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሸናፊ እግዚአብሔር ሆይ፣ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። ክርስቶስ ሆይ፣ ላንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባትህ ጋራ፣ አዳኝ ከሆነው ከመንፈስ ቅዱስ ጋራ እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና ለዘላለሙ አሜን። ኃጢአት በበዛበት ሞት በረከሰበት ዓለም ላይ ምንም እንኳን ኃጢአተኞች በደለኞች ብንሆንም የቸርነቱንና የምሕረቱን ሥራ አብዝቶልን ኃጢአታችንና በደላችንን ታግሶ እስከ በደላችን እስከ ኃጢአታችን ወደ መቃብር እንዳንወርድ ይችን ጊዜ በዕድሜያችን ላይ ጨምሮ በቅድስናው ቤተ መቅደስ ተሰብስበን ነውር የሌለበት ንጹሕ አምልኮ እንድናመልከው ወዶ ቅዱስ ስሙን እንድናመሰግን ሕያው ቃሉን እንድንሰማ ስለፈቀደልን ሕያውና ቅዱስ የመስቀል ሞት ሞቶ ሕይወት የሰጠን መድኃኔ ዓለም ክርስቶስ ስለማይነገር ስጦታው ስለማይከፈል ውለታው ክብር ምስጋና ለእርሱ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም በረከቷ፣ ምልጃዋ፣ ጸሎቷ በሁላችን ላይ ይደር። የቅዱሳን መላእክት ጠባቂነት፣ የቅዱሳን አባቶቻችንና እናቶቻችን የጸሎታቸው በረከት ከሁላችን ጋር ይሁን፣ አሜን። ወማእለቅቱሰ ለጽድቀ ኦሪት አሚን በክርስቶስ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። እስኪ ወማህለቅቱሰ በሉ እስኪ ለጽድቀ ኦሪት አሚን በክርስቶስ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። በዚህ ቃል የእግዚአብሔርን መለኮታዊ ኃይልና ምስጢር ስናጠና እናመሻለን። የሚያስተምር ማን ነው? ማን ይናገራል? እኛ ባሪያዎቹ እንድንሰማ ልቦናችን ይክፈትልን። ከሰው ምንም አትጠብቁ ወገኖቼ። የጎደለውን የሚሞላ የጠመመውንም የሚያቃና ባዶነታችንን የሚሞላ እርሱ ነውና ሁላችንም ከየወደቅንበት ጉድጓድ አንስቶ በሙላቱ እንዲያስመሽን ቅዱስ ፈቃዱ ይሁንልን። እስኪ ወንዶች መጀመሪያ የሚያምኑ ሁሉ እንዲጸድቁ በሉ እስኪ። ክርስቶስ የሕግ ፍጻሜ ነው። እስኪ ድገሙት። አይሰማኝም። እነማን እንዲጸድቁ? ማን የሕግ ፍጻሜ ነው ያልነውም በሉ እንጂ። ማን የሕግ ፍጻሜ ነው? ክርስቶስ። እስኪ እህቶቼ እናቶቼ በሉ እናንተ ደግሞ ስታጠኑ ቆይታችኋል፣ ሰምታችኋል አይደል? አልናገርም በሉ። ግድ የላችሁም። አንደበት የእግዚአብሔርን ቃል ሲናገር ይባረካል አይደለም? ታምናላችሁ? መባረክ ነው መቀደስ ነውና ይህ ሲዋሽ፣ ክፉ ነገር ሲናገር፣ ሲቆጣ፣ ሲሳደብ የረከሰው አንደበታችን በማን ቃል ይባረካል? እስኪ በሉ የሚያምኑ ሁሉ እንዲጸድቁ ክርስቶስ የሕግ ፍጻሜ ነው። ቆዩ እናንተማ ዝም በሉ። የሰው ተራ አትቀሙ። መቀማማት አያስፈልግም እዚህ። በሉ እናንተ ደግማችሁ። ማን ምን እንዲሆኑ እነማን?
እነማን? ማንን የሚያምኑ? ክርስቶስን የሚያምኑ እንዲጸድቁ። ክርስቶስ ራሱ ምንድን ነው? የሕግ እስኪ በህብረት በሉ አሁን ሁላችሁም ከፍ ባለ ድምፅ። እነማን እንዲጸድቁ? ማን ምንድን ነው? ምንድን ነው? የሕግ ፍጻሜ ነው። የሕግ ፍጻሜ ማን ነው? ስለዚህ በዚህ ምሽት የምናጠነው፣ የምንማረው፣ የምንባረክበት ቃል ክርስቶስ የሕግ ፍጻሜ ነው። እስኪ ጠዋት የነበራችሁ እጃችሁን አውጡ። በቅዳሴ ሰዓት የተማራችሁ ጠዋት ጥቂት ሰዎች ናችሁ፣ እንቅልፋሞች ናችሁ አብዛኞቻችሁ። ጠዋት መጥተው አስቀድሰው የተማሩ ሰዎች ዛሬ ስለ ቅድስና ተምራችኋል አይደል? አልተማራችሁም? ስለ መቀደስ፣ ስለ መክበር፣ ለእግዚአብሔር ስለ መለየት፣ ከእግዚአብሔር ጋር ስለ መኖር ተምራችኋል። ያው ግዴታ ነው። ቤተ ክርስቲያን ርዕስ ስላላት፣ የዕለት ወንጌል ስላላት ተምራችኋል። እንዴት ተቀደሱ ሰዎች፣ እንዴት ተባረኩ፣ እንዴት ከእግዚአብሔር ጋር ተገናኙ የሚለውን ክርስቶስ የሕግ ፍጻሜ ነው የሚለው መተርጎም አለበት። ክርስቶስ የሕግ ፍጻሜ ነው። የሚያምኑት ሁሉ ሰዎች እንዲጸድቁ። አሁን እዚህ ያሰባሰበን፣ ብርድ ላይ ያስቀመጠን፣ ስራ አስትቶ ያስመጣን አንድ ነገር ፍለጋ ነው። ምን ፈልጋችሁ ነው የመጣችሁት? ዓላማ አላችሁ አይደለም? ማንን ፈልጋችሁ ነው? እርግጠኞች ናችሁ? እግዚአብሔርን ፈልገን መጣን ስትሉ ትዝ አለኝ የአንድ ቅዱስ አባት ታሪክ ነው። አባ አጋቶን ይባላሉ። ማን ይባላሉ አልኳችሁ? በገዳም ዓለምን ንቀው፣ በበረሃ ወድቀው፣ ጸባ አጋንንቱን ታግሰው እግዚአብሔርን የሚያመሰግኑ የሚለምኑ አባት ናቸውና ከተጋድሏቸው ጽናት የተነሳ እግዚአብሔር ተገለጠላቸው። ማ ተገለጠ? አሁን መሃላችን ማን አለ? ማን አለ? ታምናላችሁ አይደል? እንኳን ይህ ሁሉ ሕዝብ ተሰብስቦ ይቅርና ሁለት ሆናችሁ አይደል ያለው? ስንት ሰው? ሁለት ሶስት ሆናችሁ በስሜ ከተሰበሰባችሁ ነው። በማን ስም? እኔ በመካከላችሁ እገኛለሁ። ይህን እመኑ። በመካከላችን ማን አለ አሁን? ለዚህ ነው ሰው አይደለም የሚነግረን ጥበብ ምስጢር የሚገልጥ እሱ ነው። ምክንያቱም እሱ በመካከላችን አለ። ማመን ይገባል። በዚህ ጉባኤ ላይ ማን አለ? አዎ እግዚአብሔር አለ። እና አባ አጋቶን ተገለጠላቸውና ምን ትፈልጋለህ አላቸው። እኔ ሁሉንም እንድትምር ነው የምፈልገው፣ ግን አንዲት ነገር እፈልጋለሁ፣ ላይህ እፈልጋለሁ አንተን አሉት። ምን እፈልጋለሁ አሉት? ይህ ጥያቄ መጽሐፋዊ ነው። ሙሴ ያን ያህል በሲና በረሃ ላይ በሲና ተራራ ላይ ሲያናግረው ሲያናግረው መጨረሻ ጥያቄው እንዲሁ አንተ ግን ማነህ ፊትህን ብታሳየኝ ብሎታል አይደል? ያ ሁሉ ቃል ከተለዋወጠ በኋላ እና እኒህ አባትም ባይህ አሉት፣ ታየኛለህ አላቸው። ቀጠሮ ሰጣቸው። ሩቅ ቦታ ካሉበት ገዳም ሩቅ ቦታ ይምጡ አባ ይምጡና ያዩኛል ብሏቸው ሄደ እግዚአብሔር። በቀጠሯቸው ማንን ሊያዩ ጉዞ ጀመሩ? ማንን ሊያዩ? ከተቀጠሩበት ቦታ ሊደርሱ ጥቂት ጊዜ ሲቀራቸው ትልቅ ተራራ ጫፍ ላይ ሆነው ቀና ብለው ሲያዩ ሰማይ የሚመስል ተራራ የሰው ልጅ ይወጣበት ይሆን እያሉ ሲናገሩ ከተራራው እግር ስር አንዱ እግሩ መራመድ የማይችል ሰው፣ መንቀሳቀስ የማይችል ሰው አገኛቸውና አባ እባክዎት እግር የለኝም፣ ይችን ተራራ እባክዎት አዝለው ያውጡኝ አላቸው። ወዴት ውሰዱኝ አላቸው? እሳቸው ማንን ፍለጋ ነው የሚሄዱት? ረፈደባቸው። ግን ይህንን ደካማ ትቸው ብሄድ እግዚአብሔር ደግሞ ቅር ይለዋል። ቢረፍድም ቢዘገይም እግዚአብሔር ይጠብቀኛል አሉ። ማን ይጠብቀኛል አሉ? እግዚአብሔር ይጠብቀኛል። ይህን ሰው ከተራራው ጫፍ አድርሼው እመለሳለሁ ብለው በጀርባቸው ያንን ደካማ እግሩ የሰለለ ሰው ተሸክመው ተራራውን መውጣት ጀመሩ። የተራራው ጫፍ ሲደርሱ ያንን ደካማ ሰው ከጀርባቸው አውርደው ሊመለሱ ሲሉ እንደ ቅዱስ ጳውሎስ ዓይናቸው በሙሉ በብርሃን ተመታ። ምንድን ነው ብለው ወደቁ። ተሸክመኸኝ የመጣኸው እኔ ነኝ አለ። ማን ነኝ አለ? ጀርባቸው ላይ የነበረው ማን ነው? በማን አምሳል? በማን አምሳል? በሰው አምሳል። ለጓደኞችህ መልእክት ንገራቸው፣ ለገዳማውያኑ፣ ለመናንያኑ ብሎ ቃሉን ገልጦ ተናገረ። ሰግደው ወድቀው ወደ በዓታቸው ተመለሱና መልእክቱን ተናገሩ።
እግዚአብሔር ተገለጠልኝ እንዲህ አለኝ። ታዲያ ራሱ ለምን አይነግረንም? ለእኛስ ለምን አይገለጥልንም? ጸልይልን አሉት። አባ አጋቶን ጸለየ። ለነዛ መነኮሳት ማን እንዲገለጥ? እግዚአብሔር እንዲገለጥላቸው ጸለየ። እገለጥላቸዋለሁ፣ እዛ ተራራ ላይ ይጠብቁኝ። ሁለት ሱባኤ ግን ይጸልዩ ስጣቸው። ስንት ሱባኤ? 14 ቀን ማለት ነው። ይጸልያሉ አባቶች ማንን ለማየት? አሁን እዚህ ላይ ችግር ተፈጠረ። እነሱ የሚጸልዩ ማንን ለማየት ነው? እግዚአብሔርን ለማየት ደግሞ ምን ያስፈልግ ነበር? ራስን ማየት ነው የሚያስፈልገው እንጂ እግዚአብሔርን ለማየት ብቻ አይደለም። መጀመሪያ እግዚአብሔርን ለማየት ማንን ማየት ያስፈልጋል? ራስን ማየት። አሁን ራሳቸውን ሳይሆን የሚያዩ እግዚአብሔርን ማየት ፍለጋ ነው። ይጸልያሉ፣ ይጸልያሉ። የቀጠሮ ቀን ደረሰ። አባ አጋቶን ቀድሞ ሄደ። እዛው ተራራ ላይ ቁጭ አለ። እነዚህ አባቶች ሄዱ። ረፍዶባቸዋል። በጣም ጓጉተዋል። ማንን ሊያዩ? የአገር የሌለው ሰው ተራራው ስር ቁጭ ብሏል። ወዴት ልትሄዱ ነው አላቸው። እግዚአብሔርን ፍለጋ፣ እግዚአብሔር ዛሬ ይገለጥልናል አሉት። ኧረ እባካችሁ እግር የለኝም፣ እንዳየው እንዳገኘው ይዛችሁኝ ሂዱ እኔንም አላቸው። አይ በዚህ ተራራ አንተን ተሸክሞ መሄድ አንችልም፣ መሸከም አንችልም፣ ደግሞ በዛ ላይ ረፍዷል ብለው ትተውት ሄዱ። ምን ብለውት ሄዱ? ያው ገብቷቸዋል አይደል? ተራራው ጫፍ ላይ ሄዱ። አባ አጋቶንም የለም። ቢጠብቁ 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 እግዚአብሔር የለም። ተመልሰው ወደ በዓታቸው ሄዱ። አባ አጋቶን ይጸልያል። ምን ነው ቀለድክብንሳ አሉት። ምን ነው ብንጠብቅህ ብንጠብቅ አንተም የለህም እግዚአብሔርም የለም አሉት። አልፋችሁ ትሄዳችኋል። ምን ብላችሁ ትሄዳችኋል? ስንት ጊዜ ነው አልፈነው ወደ ቤቱ የመጣ ነው? ማንም ፍለጋ ነው የመጣን ብለናል። አልፈነው አልመጣንም ብላችሁ ነው? ስንት ነገር ነው ተራምደን የመጣ ነው፣ አይናችን አላየም እንጂ። እውነት እሱን ፍለጋ ከመጣን እሱ ቃሉን ያስተምረን። አሜን። እስኪ ርዕሳችን በሉ። ረሳችሁት እንዴ? በሉልኝ እስኪ አሁን። የሚያምኑት ሁሉ እንዲጸድቁ ክርስቶስ የሕግ ፍጻሜ ነው። ክርስቶስ የቃሉን ደጅ ይክፈትልን፣ የተዘጋውን ልቦናችንንም ይክፈትልን፣ ቃሉንም በልቦናችን ጽላት ላይ ይጻፍልን። አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 10 ቁጥር 4 የትምህርታችን ርዕስ ነው። የሚያምኑት ሁሉ እንዲጸድቁ ክርስቶስ የሕግ ፍጻሜ ነው ብሎ ለሮሜ ክርስቲያኖች በሮሜ መልእክቱ ምዕራፍ 10 ቁጥር 4 ላይ ብርሃነ ዓለም ቅዱስ ጳውሎስ ያስተምራል። የሕግ ፍጻሜ ማለት ምን ማለት ነው? አስተውሉ፣ እንድትማሩ እፈልጋለሁ። ሕግ በሉ፣ ኃጢአት፣ ሞት። እስኪ በሏቸው። ሶስቱን አይነጣጠሉም። ኃጢአት፣ ሞት፣ ሕግ። ወቀኖቱሰ ለሞት ኃጢአት ወኃይላኒ ለኃጢአት ኦሪት። ቅዱስ ጳውሎስ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው ይላል። የሞት መውጊያ ምንድን ነው? ኃጢአት ነው። የኃጢአት ኃይል ምንድን ነው? ሕግ ነው። ምን ማለት ነው? አሁን እንደዚህ ሲል ሕግ ኃጢአት ነው ማለት ነው? ሕግ አያስፈልግም ማለት ነው? አይደለም። ይህን ነው ማየት የምንፈልገው። ሕግ ስንል እንግዲህ ሞት የሚመጣው በኃጢአት ነው። በምንድን ነው ሞት የመጣው? በምን ምክንያት ነው? በኃጢአት ነው። ኃጢአት የመጣውስ ሕግን በመተላለፍ ነው። ኃጢአት ኃይል ያገኘው ሕግን ሰው ሲተላለፍ ነው አይደለም? ኃጢአት ሲመጣ ደግሞ ኃጢአት ሞትን ወልዷል። ስለዚህ በሰው ልጆች ታሪክና ሕይወት ውስጥ ከጥንት እስከ ዛሬ እነዚህ ነገሮች አሉ። ሞት አለ፣ ኃጢአት አለ፣ ሕግ አለ። ሕግ ምንድን ነው ብትሉ፣ ሕግን ሊቃውንት በሶስት ይተረጉሙታል። የመጀመሪያው ሕገ ልቦና ይባላል። ምን ይባላል? ሕገ ልቦና ማለት ሰው ሰው በመሆኑ የሚሰጠው ነው። አይምሮ አዋቂ ሆኖ ክፉና ደጉን መለየት ማለት ነው ሕገ ልቦና የሚባለው። በአይምሮ የሚታሰብ ነው። ይሄ በመጽሐፍ የሚነበብ አይደለም።
ሰው ሰው ሲሆን ሃይማኖተኛም ይሁን አይሁንም ክፉ ነገር ሲያደርግ አይምሮ ይወቅሰዋል። በጎ ነገር ሲያደርግ ይረካል። ያ በተፈጥሮ የተሰጠው የማስተዋል ሰው የመሆን ሕግ ነው። ሌላው የተፈጥሮ ሕግ የሚባል አለ። የምን ሕግ አልኳችሁ? ሁሉም በሕግ ነው የሚመራው። ፍጥረታት በሙሉ በሕግ ይመራሉ። መላእክት በሕግ ነው የሚመሩት። የሰማይ ሰራዊት በሕግ ነው የሚመሩት። የተፈጥሮ ሕግ ቀንና ሌሊት በሕግ ነው የሚመራው አይደለም? በማን ሕግ? ፍጥረታት በሙሉ ነፋሳት በሕግ ነው የሚነፍሱት። ሕግ ካፈረሱ ከሕግ ውጭ ከሆኑ ዓለምን ያጠፋሉ። ነፋሳት በመስኮታቸው ለፍጥረታት በሚመጥን መልኩ እንዲነፍሱ ማን አዟል? ማን አዟል? እግዚአብሔር አዟል። ክረምትና በጋን የሚያፈራርቃቸው እግዚአብሔር በሕግ ነው። በምንድን ነው? ቀንና ሌሊትን በሕግ ነው የሚመራው። ፀሐይና ጨረቃ ሕግ አላቸው ሲፈጠሩ። ፀሐይ በቀን ጨረቃ በሌሊት እንዲሰለጥን የማን ሕግ ነው? የእግዚአብሔር ሕግ። ዝናማት የሚዘንቡ በሕግ ነው። አንድ ነገር አስተውሉ። በሰማይ ሐኖስ የሚባል ሐይቅ አለ። ምን የሚባል? ይሄ ጠፈሩ የያዘው የተሸከመው ማለት ነው። በምድር ውቅያኖስ የሚባል ጥልቅ አለ። ምን የሚባል? ሰባት ትካት የጠፉት የሰማይ መስኮት ተከፍቶ ሐኖስ ፈሷል። የምድር ውቅያኖስ ወደ ላይ ተኖ ውሃ ሆኗል። ምድር ተበላሽታለች። ይሄ የተፈጥሮውን ሕግ በቃ ሲለው እግዚአብሔር ሲለቀው እንደዚህ አይነት ችግር ይመጣል። እና አንዳንዴ ሰውም አቅሙን እንዲያውቅ ነው። ነፋስ በኃይል ሲመጣ፣ በረዱ በኃይል ሲወርድ፣ ዝናሙ፣ ጎርፉ፣ ማዕበሉ በኃይል ሲወርድ፣ ባህር ማዕበሉ ከሕግ ውጭ ሲሆን የሰው ልጅ ይህንን መቋቋም አይችልም። ይችላል? ስለዚህ ሁሉም ተፈጥሮ በማን ሕግ ይታዘዛል? በማን ሕግ ይኖራል? ሌላው ቀርቶ ፀሐይ እንኳን ትኩሳቷን በመጠን እንድትሰጥ እግዚአብሔር አዟታል። ካልሆነ የፀሐይን ትኩሳት ሰው አይችለውም። ስለዚህ የተፈጥሮ ሕጎች የሚባሉ እግዚአብሔር በተፈጥሮ ይህ ሁሉ እኮ ለሰው ልጆች ነው። ተመልከቱ፣ ይህ ሁሉ የሚያዘው ለሰው ልጆች ነው። እግዚአብሔር በተፈጥሮ የሰጠን ሕግ አለ። ይሄ ሃይማኖትን አይወክልም። አሁን ያልኳችሁ የተፈጥሮ ሕግ ሃይማኖትን አይወክልም። የሚሰራው ግን ማን ነው? የሚጠቀሙትስ የሚያምኑትም። ፀሐይ በመውጣቷ ክርስቲያኖች ብቻ አይደለም የሚጠቀሙት፣ አይደለም እንዴ? የሰው ልጅ ሁሉ የማን ሁሉ? ዝናብ በመዝነቡ የሚመገቡት ክርስቲያኖች ብቻ አይደሉም። ማን ሁሉ? አዎ ፍጥረታት ሁሉ ናቸው የሚመገቡት። እንግዲህ ይህን በረከት የሚያገኙ ሰው ብቻ አይደለም። ፀሐይ፣ እንስሳቱ፣ እጽዋቱ ይጠቀማሉ። አዝርዕቱ፣ ሰዎች፣ አዕዋፋቱ፣ እንስሳቱ ከዚህ ሁሉ በረከት ተካፋዮች ናቸው። ማን ይመግባል? ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የነፍስ ሁሉ ዓይን እሱን ተስፋ ያደርጋል። አያችሁ፣ እግዚአብሔርን ተስፋ አድርጎ በዚህ ሕግ ይኖራል። ሕገ ልቦና የሚባለው በተለይ ያልተጻፈ ሕግ በሰው አእምሮ ያለ ግን ክፉና ደጉን መለየት፣ በዚህ በሕገ ልቦና ደግሞ ፈጣሪያቸውን እንዲያውቁ ጥበብ የተሰጣቸው ሰዎች አሉ። እነዚህ ሰዎች ከአዳም እስከ ሙሴ የነበሩ ናቸው። ከማን እስከ ማን አልኳችሁ? ከማን እስከ ማን? እግዚአብሔር የመጀመሪያውን ሕግ ለመጀመሪያው ሰው ነው የሰጠው። ምን አለው? ሁሉን ብላ፣ ሁሉን ግዛ፣ ሁሉን ንዳ፣ አንዷን ግን ማናት እሷ? በለስ። አሁን በለስ በራሷ ኃጢአት አይደለችም። በለስ ራሷ ርኩስ አይደለችም። የሕግ ምልክት ናት። የምን ምልክት ናት? ሕግ ርኩስ አይደለም፣ ሕግ ቅዱስ ነው የምንላቸው የዚህ ነው። የእግዚአብሔር ትእዛዝ ነው። አሁን ይሄ በለሱን አትብላ፣ ከበላ ምን ትሆናለህ? ምን ትሆናለህ? ይሄ ነፃ ፈቃድ ነው። ሕግ ማለት ይሄ ነው። አየህ፣ አታድርግ፣ ካደረግክ ትሞታለህ። አትብላ፣ ተው፣ እምቢ ካልክ ግን አደጋ ይገጥምሃል ተባለ። ስለዚህ ተው የተባለውን ያንን ትእዛዝ እንዲያፈርስ፣ ሕግ እንዲጥስ፣ ሕግ ጥሶ የነበረ የወደቀ ክፉ ጠላት መጥቶ ሰውን አሳሳተው አይደለም? አስቀድሞ የወደቀው መልአክ ነው። እንግዲህ ተመልከቱ፣ ስለ ቅድስና ስትማሩ ይሄ የወደቀው መልአክ አስቀድሞ ምንድን ነበረ? ቅዱስ ነበር አይደለም? እንደውም መጽሐፍ ምን ይለዋል? ቅሩበ እግዚአብሔር አኃዜ መንጦላዕት ይለዋል። የእግዚአብሔር ቅርብ፣ መንጦላዕቱን መጋረጃውን የሚዘጋ የሚከፍት።
ትልቅ ስልጣን ያለው የመላእክት ሁሉ አለቃ ነበረ። ይሄ ሁሉ ከብሮ እያለ፣ የሁሉ ስልጣን ተሰጥቶት እያለ ውሸታም ስለሆነ ያላደረገውን አደረግኩ ብሎ ከክብሩ ተዋረደ። ራዕየ ዮሐንስ ምዕራፍ 12 ላይ ስታነቡ ይገርማችኋል። በሰማይ ሰልፍ ሆነ ይላል። ምን ሆነ ይላል? ሚካኤልና ሰራዊቱ መላእክቱ ከዘንዶው ጋር ከዚህ ጠላት ጋር ተዋጉ። መላእክቱን አልቻላቸውም፣ ተሸነፈ፣ ወደ ምድር ተጣለ ይላል። ወዴት ተጣለ? ከሰማይ ወዴት ተጣለ? ስለዚህ አለ ለምድር ለባህር ወዮላት፣ ያ ጠላት ተጥሎባታልና ይላል። ዛሬ የሚያባላን የሚያጋጨን የዘር መንፈስ በአእምሯችን እየሳለ ወንድም የሚያጣላ የሚያገዳድል ያ የወደቀ መልአክ ነው። ያ ቅድስናውን ያጣ የሰው ልጆች የቅድስና ተካፋይ እንዳይሆኑ ያ ጠላት ነው። ሐሰተኛ የሐሰት አባት ነው የሚባል ዋሽቶ ሕግ እንዲተላለፉ ሰዎችን አደረገ። ምን አደረገ? እንዲተላለፉ አደረገ። ሕጉን ሲያፈርሱ ትእዛዙን ሲጥሱ ምን ሆኑ? ኃጢአት አደረጉ። ምን አደረጉ? ሕግ ሲተላለፉ አያችሁት? የኃጢአት ኃይል ምንድን ነው ብያቸዋለሁ? ሕግ ነው ብያቸዋለሁ። የሞት መውጊያስ ኃጢአት ነው። በሉማ ይችን ያዙ። የሞት መውጊያ ኃጢአት በሉ። የኃጢአት ኃይል ሕግ። የኃጢአት ኃይል ምንድን ነው? ሕግ። የሞት መውጊያ ኃጢአት፣ የኃጢአት ኃይል ሕግ። አሁን አዳም ሕግ ሲተላለፍ ኃጢአት ምን አገኘ? ኃይል አገኘ። አዳም ኃጢአተኛ ሲሆን ምን መጣ? ሞት መጣ። ስለዚህ የሰው ልጅ በኃጢአት ምክንያት ሞተ ማለት ነው። ሞተ። አንዱ ሰው ሕግ በመተላለፉ የዓለም ሁሉ ሰው ከአዳም ጀምሮ እስከ ክርስቶስ ያለው ሞት ነገሰበት። ኃጢአተኛ ሆነ። ኃጢአት በስጋና በደም መተላለፍ ጀመረ። ምን አልኳችሁ? ውርስ ሆነ። በስጋና በደም ኃጢአት መተላለፍ ጀመረ። አሁን በብሉይ ኪዳን የነበሩ ሰዎች ቅዱስ ሆኑ፣ ጻድቅ ሆኑ፣ ታዛዥ ሆኑ፣ ከእግዚአብሔር ጋር ተገናኙ አልተገናኙ፣ ሁሉም ምን ሆኑ? ምን ሆኑ? ኃጢአት መጣባቸው፣ በደል መጣባቸው። ቅዱስ ጻድቅ የተባሉት ሁሉ ቅድስናቸው ጽድቃቸው ወደ ገነት ሊያስገባቸው አልቻለም። ምክንያቱም ምን ተቆልፏል? ምን ተዘግቷል? በምን ምክንያት? በኃጢአት ምክንያት፣ ሕግ በመተላለፍ ምክንያት። ሞት የሚባለው ይህንን ሕይወት ማጣት ነው። አያችሁ፣ ገነት ማጣት ነው። እንግዲህ ሞት የሚለውም በሁለት ሕይወት፣ በአካለ ሥጋ በአካለ ነፍስ ነው። በበላህ ቀን ትሞታለህ ነው ያለው አይደለም? ወዲያውኑ አልሞተም አዳም። ሞቷል እንዴ? በስጋ 930 ዓመት ኖሯል በስጋ አይደል? በነፍስ ግን ወዲያውኑ ሙቷል። ከማን ስለተለየ? ሞት የሚባለው ከማን መለየት ነው? ከእግዚአብሔር መለየት ነው። ከእግዚአብሔር የተለየን ቀን ነው ሞት የሚመጣብን። በስጋ ግን ቆይቷል። የስጋ ሞት ወደ መቃብር ነው። የነፍስ ሞትስ ወደ ሲኦል ነው። ስለዚህ የተቀደሱ የተባሉት ታላላቅ አርእስተ አበው የሚባሉ እነ አብርሃም ሥላሴን ያስተናገዱ፣ እነ ይስሐቅ የታዘዙ፣ እነ ያዕቆብ ራእይ የታያቸው፣ ሰማይ ተከፍቶ የተመለከቱት እነዚህ ሁሉ ቅዱሳን ሞቱ። ሲሞቱ ነፍሳቸው ወዴት ነው? ኃይለ እግዚአብሔር ጠበቃቸው ከጠላት ፈተናና ከጠላት እሳት እንጂ ከሲኦል እሳት ጠበቃቸው ይላል እንጂ ገነት ገቡ አይልም። ምክንያቱም ገነት ምን ተብሏል ብያቸዋለሁ? ይኸውላችሁ ሕግን መተላለፍ ኃጢአት የሚያመጣውን ጣጣ ተመልከቱት። ትውልድ ሁሉ ሞተ፣ ትውልድ ሁሉ ባሪያ ሆነ። እስከ ሙሴ ያለው በዚህ በሕገ ልቦና ኖረ። ሁለተኛው ይሄ ሕገ ልቦና ነው። ሁለተኛው ደግሞ ሕገ ኦሪት የሚባለው ነው። ሕገ ኦሪት በሉ እስኪ። ሕገ ኦሪት የተጻፈ ሕግ ነው። ምን የሆነ ሕግ ነው? ኦሪት ዘጸአት ምዕራፍ 20 ላይ እንደምታዩት ሕገ ኦሪት የሚባለው 10 የሕግ መርህ ወይም 10 ሕግጋት ያሉት በውስጡ ግን ብዙ ሕጎች ያሉት ለሙሴ ተሰጠ። ስንት አልኳችሁ? በምኑ ላይ ጻፈለት? በጽላቱ ላይ ጻፈ። ማጻፈ እንዲህ አላቸው፣ ሕጉ ብትጠብቁት ይጠብቃችኋል አላቸው፣ ብትጥሉት ይጥላችኋል። ስለዚህ ሕጉን ጠብቁ አለና 10 ሕጎች ሰጣቸው። ስንት ሕጎች? ሶስቱ መለኮትን አምላክን የሚመለከቱ ናቸው። ማንን የሚመለከቱ? ሰባቱ ሰውን የሚመለከቱ ናቸው ሕጎች። የትኛው ይበዛል?
በምድር ላይ የምንኖረው ሰዎች አስቸጋሪዎች ስለሆን እኛ ላይ ነው ስራው የተሰራው። የመጀመሪያው ሕግ ታስታውሳላችሁ። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ምንድን ነው የሚለው? ከእኔ በቀር ሌላ አምላክ የለምና ሌላ አምላክ አታምልክ፣ በሰማዩም ይሁን በምድር ባለ በተቀረጸ ምስልም ቢሆን አታምልክ፣ ተጠንቀቅ። ማን ብቻ አምላክ ነው? አምላካችን ማ ብቻ ነው? ሌላ አምላክ አለን እንዴ? እዚህ ላይ አስረግጠን እናውቃለን። የምናመልከው አምላክ አንድ ብቻ ነው። እሱም ማን ብቻ? ማን ብቻ? እግዚአብሔር። ክርስቲያን ሌላ አምላክ የለውም። አሁን ሰዎች የሚሳሳቱ ኦርቶዶክሶች ብዙ አምላክ አላቸው ይሉናል። የለም። ስንት አምላክ ብቻ ነው ያለን? ሌሎቹ የማን አገልጋዮች ብለን ነው የምናምነው? ከእናቱ ጀምሮ እንዴ እመቤታችን እኮ እስመ ርእየ ሕማማ ለአመቱ የባሪያይቱን መዋረድ አይቷልና ነው ያለችው። አይደለም እንዴ? የማንን መዋረድ ነው ያለችው? እኔ የባሪያይቱን መዋረድ አይቷልና እነሆ የእግዚአብሔር አገልጋይ የባሪያይቱ እነሆ አገልጋዩ ብላ ነው የተቀበለችው። የምናመልከው ሌላ ደባል አምላክ የለንም። አለን? አለ ወይ? የለም። ማ ብቻ አምላክ? የመጀመሪያው ሕግ ለዘላለም ጸንቶ የሚኖረው ሕግ እግዚአብሔር እኔ ብቻ አምላክ ነኝ፣ ያውም አለ ቀናተኛ አምላክ ነኝ፣ ሌላ አምላክ አታምልክ አለ። አባቶቻችን በምሳሌ ሲያስረዱ ምን ይላሉ? አምላክ በአምላክነቱ ጎልማሳ በሚስቱ ሲመጡበት አይወድም። እስራኤል መከራቸውን ሲቀጠቀጡ የኖሩት መከራ ሲቀበሉ የኖሩት የቃል ኪዳን ሕዝቦች ተብለው ከእግዚአብሔር ውጭ ሌላ አምላክ ሲፈልጉ ነው መከራ ሲመጣባቸው የነበረ። ስለዚህ የመጀመሪያው ሕግ ማ ብቻ አምላክ ነው? እግዚአብሔር ብቻ አምላክ ነው። ሁለተኛውንስ ይህ ብቻውን አምላክ የሆነውን የእግዚአብሔርን ስም በከንቱ ምን አትበል፣ ምን አትበል፣ በከንቱ አትጥራ። ቀጥሎስ ሶስተኛውስ? አቤት የለም፣ ከዛው ከአምልኮ አትለዩ እንጂ የሰንበትን ቀን አክብራት። ሰባተኛዋን ቀን እግዚአብሔር ባርኳታል ቀድሷታልና በዚች ቀን አምልኮቴን አምጣ ይላል። ተምራችኋል። ዛሬ ስለተቀደሰችው ሰንበት ቅድስት ነው የሚባለው አይደል? ዛሬ ይሄ አምልኮት ነው። ይሄ ሕይወት ነው። ይሄ ዘለዓለማዊ ነው። ከዛ በኋላ ያለው እናት አባትህን አክብር። ለማን ነው ይሄ? ለማን ነው? ለሰው። እርስ በርሳችሁ ወላጆቻችሁን መከራ አይተው ያሳደጓችሁን በማህፀን የተሸከመችን የታመመችልን ሰው ሳትሆን ገና በማህፀን ስትሰራ ውሃ ስትሆን ጀምሮ ህመሟ ጸንቶ መከራ ያየችን እናትህን ተወልደህም ባለማወቅ ይህን ዓለም ስትቀላቀል እላይዋ ላይ ሁሉን ነገር ሆነህ እናትህ ሁሉን ነገር ሆና ልብስ ሆና ምግብ ሆና ጡቷን ሰጥታ ያጠባች መከራውን አይቶ ተሰቃይቶ ለፍቶ ደክሞ አንተ ምንም ሳታውቅ እንድታውቅ እንድትማር እንድታድግ ከእግዚአብሔር በታች ያገዘህን አባትህን እናትህን አክብር። እግዚአብሔር ይህንን ሕግ በልቦናችን ያኖር። በእውነት ትልቁ ከእግዚአብሔር ጋር የተለያየንበት አያችሁ፣ ትውልዱ ወላጁን አላከብር አለ። አለማክበር ብቻ አይደለም፣ እንደው በመጨረሻ ወላጁን የሚገድል ቅድስና የሌለው ትውልድ መጣ። ለምን ብሎ ብትሉ ለጥቅም ብሎ ለገንዘብ ብሎ እናቱን የሚሳደብ እናቱን የሚያንገላታ እናቱን በአደባባይ የሚከስ እናቱን የሚገድል አባቱን የሚያዋርድ ትውልድ። እግዚአብሔር ልጆቻችሁን ይጠብቅላችሁ። ይሄ መለኮታዊ ሕግ ተመልከቱ። እናትህን አባትህን አክብር፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ቤቱን፣ ንብረቱን፣ ሚስቱን አትመኝ። መጨረሻውስ ባልንጀራህን ውደደው። አያችሁ፣ ይሄ ወርቃማ ሕግ ይባላል። አሁን የዓለም ሕጎች ሁሉ ቢበጣጠሱ ምንም ቢሉ ከነዚህ ወርቃማ ሕጎች የወጡ ናቸው። ይሄ በሕግ ላይ በጽላት ላይ የተጻፈ ነው፣ የሚነበብ ነው፣ ይነበባል ሁልጊዜ። አንድ ጊዜ ሰምተውት የሚቀር አይደለም። አሁን ወንጌል ዛሬ ብቻ ነው እንዴ የተሰበከላችሁ? አልሰማችሁም? ወንጌል ለምን ነው በድጋሚ የሚነገራችሁ?
ለምንድን ነው በየቀኑ የሚሰበክላችሁ? የሰው ልጅ ይረሳል። የሰው ልጅ በኃጢአት ይወድቃል። ቃሉን ሰምቶ ንስሐ ሲገባ ሕይወት ያገኛል። አያችሁ፣ መንፈስ ቅዱስ ይወቅሳል። ሁልጊዜ ስለ ኃጢአታችሁ ይነግራችኋል። ኃጢአት ሰርተሃል፣ በድለሃል፣ የእግዚአብሔርን ሕግ አፍርሰሃል። እንጸጸትና ስንመለስ አዲስ ሰው እንሆናለን። ሕጉ ሁልጊዜ ይነበባል፣ ሁልጊዜ ይነገራል። አትስረቅ፣ አትስረቅ። የሰረቀ ካለ ሰርቄያለሁ ከእግዚአብሔር ጋር በንስሐ ይታረቃል። አታመንዝር፣ አታመንዝር። ያመነዘረ ካለ ይመጣና ንስሐ ይገባል። ሁልጊዜ ሕጉ ይነበብ ነበረ። በብሉይ ኪዳን ምኑ ይነበብ ነበረ? ሕጉ ይነበብ ነበር። ግን ሕጉ ቢነበብም ቅድም እንዳልኳችሁ ሕጉን ቢፈጽሙ 100%፣ ስንት percent አልኳችሁ? 100% 10ሩን ሕግጋት ሰዎች ቢጠብቁም ምን አይገቡም ብያቸዋለሁ። የት አይገቡም? መልሱልኛ። ለምን? ሕጉ ፍጹም አልሆነም። ሕጉ ፍጻሜ አላገኘም። ምን አላገኘም? ለምን? በሩ አሁንም እንደተዘጋ ነው። አስተውሉ። ዛሬ ዕለቱ ማን ነው? አረ ንገሩኝ። መድኃኔዓለም የተዘጋውን በር የከፈተ ክብር ለስሙ ይሁንልን። በሩ ምን ብሏል? ምን ብሏል? መጀመሪያ ላይ ሕጉ ላይ ነው ያለ ነው። ምን ብሏል? ስለዚህ እግዚአብሔር አምላኩን ብቻ ቢያመልክ፣ የአምላኩንም ስም በከንቱ ባይጠራ፣ ሰንበትንም ቢያከብር፣ እናት አባቱን ቢያከብር፣ ባይሰርቅ፣ ባያመነዝር፣ በከንቱ በሐሰት ባይመሰክር፣ ባልንጀራውንም ቢወድ ምን አይልም? ምን አይልም? ቢያምን ሁሉ ገነት አልገባም። ስለዚህ ሕጉ ፍጹም መሆን አለበት ማለት ነው። አያችሁ አይደል? እነዚህ ሕጉን የተቀበለው ሙሴ ሳይቀር እንግዲህ በሲና ተራራ ላይ ጽላቱን የተቀበለው ሙሴ ሳይቀር በናባ ተራራ በዛው ተቀብሮ ቢቀርም ነፍሱ ወደ ገነት አልገባም። እነ ዳዊት የእግዚአብሔር ሕጉ ለእግሬ ለመንገዴ ብርሃን ነው፣ ሕይወት ነው ብሎ ቢናገሩም ወደ ገነት አልገቡም። የእግዚአብሔር ትእዛዝ መልካም ነው ብለው ትእዛዙን ቢፈጽሙም እንደ ልቤ ቢባሉም ወዳጄ ቢባሉም ወደ ገነት አልገቡም። ምክንያቱም ገነት ምን ብሏል? ምን ብሏል? ተዘግቷል። ስለዚህ ዕዳ የሚሸከም ራሱ ሕግ ፈጽሞ ታዞ የተዘጋውን የሚከፍት ኃይል ያስፈልጋል። የሚጠበቀው ይሄ ነው። እዚህ ነቢያት ያ ይመጣ ዘንድ እየጾሙ እየጸለዩ እየጮሁ ኖሩ። ምን አሉ? እንዲሁም ይገርመኛል የነሱ የነቢያት ጸሎት፣ እግዚኦ አጽንዕ ሰማያቲከ ውረድ፣ አቤቱ እባክህ ሰማዮችን ቅደድና ውረድልን አሉ። ሰማያትን ቀደህ ውረድልን፣ እባክህ አድነን፣ እጅህን ላክና አድነን ሲለምኑ ኖሩ። ሕጉን እየፈጸሙ፣ ሕጉን እያስተማሩ፣ ሕጉን እየጻፉ በኋላ እንዲህ ያላቸው እግዚአብሔር፣ ሕጌን በልቦናቸው ላይ እጽፋለሁ፣ አዲስ ኪዳን እገባለሁ አለ። ምን አይነት ኪዳን አለ? ሕጌን በየት እጽፋለሁ አለ። አሁን በጽላቱ ላይ ነው የተጻፈ፣ በጥቅልል መጽሐፍ ላይ ነው የተጻፈ፣ በድንጋይ ላይ ነው የተጻፈ። ምኩራቡ ላይ ነቢያት ያነቡታል፣ ሰዎች በጆሮአቸው ይሰሙታል። አሁን ግን በልቦናቸው እጽፋለሁ አለ። ሕጉን በልቦናችን ይጻፍልን። በምናቸው? የመጀመሪያው ሕግ ምንድን ነው ብያችሁ ነበረ? ሕገ ልቦና። በሰው ልብ ላይ በሰው አእምሮ ላይ አሁንም ሕጌን እጽፋለሁ አለ። ያ ይጠበቅ የነበረ ሕፃን በነቢያት ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ሙሴ በሕግ የጻፈለት፣ ነቢያት የተናገሩለት አለ። በዮሐንስ ወንጌል ምዕራፍ 1 ላይ ተመልከቱት። ሙሴ በሕግ የጻፈለት፣ ነቢያት የተናገሩለት የናዝሬቱ ኢየሱስ ክርስቶስ መጣ፣ ሰው ሆነ። ክብር ምስጋና ለእሱ ይሁን። ማን መጣ? ተናገሩ እስኪ፣ ማን መጣ? ኢየሱስ ክርስቶስ። የምን ፍጻሜ ብያችኋለሁ? የምን ፍጻሜ? ስለዚህ በዓለም ላይ ኃጢአት አለ፣ ሞት አለ፣ ለኃጢአት ኃይል የሆነ ሕግ አለ። ኃጢአትን ከስረ መሰረቱ ማጥፋት የሚችል ጌታ መጣ። ከምኑ ማጥፋት የሚችል? ከመሰረቱ ኃጢአትን የሚደመስስ የሚያጠፋ ጌታ መጣና በቤተልሔም ተወለደ። የመጀመሪያው እንደ ጌታ ቃል በቤተ መቅደስ ቆሞ ሕግን ፈጸመ። ምንን ፈጸመ? ፈጺሞ ሕገ ወአስተርአየ ገሃደ ይላል። ሕግን ሁሉ ፈጸመ። ለሰዎች ለእስራኤላውያን ወጣቶች ሕፃናት የሚደረገው እመቤታችን ምንም ገንዘብ ባይኖራትም ምስኪን ብትሆንም ርግቡን ለእግዚአብሔር የሚቀርበውን መስዋዕቱን ይዛ መጥታ መስዋዕት አቀረበችለት። ሕግ ነውና። ምንድን ነውና? ምንድን ነው? ሕግ ነው። በቤተ መቅደሱ ሕጉን ፈጸመ። ሌላው ትልቁ ነገር ደግሞ አዳም የሞተው ባለመታዘዝ ነው። በምን ነው? በሉቃስ ወንጌል ምዕራፍ 2 ላይ ስታነቡ ሕጉን ከፈጸሙለት በኋላ በመንፈስ አደገ፣ ለወላጆቹ ይታዘዝ ነበረ። ምን ይል ነበር? ማን ነው የሚታዘዘው? ይኸውላችሁ እንግዲህ ምንህን አክብር ብሏል እሱ አስቀድሞ እናትና አባትህን አክብር። ስለዚህ ለእናቱ ለድንግል ማርያም ምን አለ? ታዘዘ። ለሚያሳድገው ለዮሴፍ ምን አለ? ታዘዘ። ይኸው መታዘዝ ነው። በቃ በሕፃንነቱ እየታዘዘ ለእናቱ አደገ። ትልቁ ትእዛዝ ግን ከላይ ነው። ከማን ነው? ከማን ነው? ከአባቱ። እግዚአብሔር ዓለሙን እንዲህ ወዶታልና አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ተመልከቱ። አንድያ ልጁን ለሞት እስኪሰጥ ድረስ ወዶታልና። ለሞት ምን እስከሚል? ዓለሙን ወዶታልና። ስለዚህ እግዚአብሔር ነው ራሱ ኢየሱስ ክርስቶስ ሰውና አምላክ ነው፣ ግን ለአባቱ ታዘዘ። ለማ ታዘዘ? ለአባቱ ታዘዘ። በማቴዎስ ወንጌል ምዕራፍ 3 ላይ እንደምታዩት በጥምቀትም እንደተማራችሁት በዮርዳኖስ ላይ በዮሐንስ እጅ ሲጠመቅ አብ መሰከረ። ደስ የምሰኝበት የምወደው ልጅ እርሱ ነው አለ። ምን አይነት ልጅ ነው አለ? አይሰማኝም። ደስ የምሰኝበት፣ ደስ የሚያሰኘኝ። ምን አይነት ልጅ ነው ደስ የሚያሰኘው? ንገሩኛ። የሚታዘዝ ልጅ አይደለም? ደስ የምሰኝበት የምወደው ልጅ እርሱ ነው፣ እርሱን ስሙት አለ። ቀጥሎ በደብረ ታቦር ተራራ ላይ አምስት ሰዎች አብረውት ነበሩ። ማን ማን ናቸው ታውቃላችሁ አይደል? ከሙታን ማን አለ? ከሞቱ ሰዎች ማን መጥቷል? አቤት፣ ኤልያስ ሙቷል እንዴ? አረ አሁንም አልሞተም እንኳን ያን ጊዜ። ሙሴ መንገድ ላይ ነው፣ ምድረ ርስት እንኳን አልገባም አይደለም? ተቀብሯል፣ ሞቷል። ሙሴ ተጠርቶ መጥቷል ደብረ ታቦር። ከሕያዋንስ ካልሞቱትስ? ኤልያስ፣ በእሳት ሰረገላ የተነጠቀው ኤልያስ መጥቷል። አብረው ከነበሩትስ? ዮሐንስ፣ ጴጥሮስ፣ ያዕቆብ ነበሩ። ስንት ሰዎች ናቸው? ያ የተራራው ምስጢር በደብረ ታቦር ስለተማራችሁት አላብራራውም። አምስት ሰዎች ባሉበት እግዚአብሔር አሁንም በደመና ድምፁን ሰጠ አይደለም? አብሯቸው የነበረ ጌታም ተለወጠ። ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ። የማቴዎስ ወንጌል ምዕራፍ በፊታቸው ተለወጠ፣ ነጭ ልብስ እንደለበሰ ሆነ፣ አንጸባረቀባቸው። ሙሴ ወደ መጣበት ወደ መቃብሩ ሮጠ፣ ኤልያስ ወደ ሰማይ በረረ፣ ሦስቱ ደቀ መዛሙርት እንደሞቱ ሆነው ወደቁ ይላል። እግዚአብሔር ምን አለ? አሁንም ደስ የምሰኝበት የምወደው ልጅ እርሱ ነው፣ እርሱን ስሙት አለ። ደቀ መዛሙርቱን ቀስቅሶ አነሳቸው። ያ ብርሃን ይላሉ ሊቃውንት ሲተረጉሙ አዳም ከመውደቁ በፊት የነበረውን ጸጋ ነው ያሳያቸው እግዚአብሔር። ባለመታዘዝ ያጣውን ጸጋ አሁን የእግዚአብሔር አብ የባህሪው አንድያ ልጁ በመታዘዝ ያንን ክብር አሳያቸው። የምወደው ደስ የምሰኝበት ልጄ እርሱ ነው፣ እርሱን ስሙት አላቸው። ከዛ የማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ደቀ መዛሙርቱን ከሰበሰባቸው በኋላ መከራው ሲመጣ መስቀሉ ሲመጣ በዛ በደብረ ዘይት ተራራ ላይ ተንበረከከና ጸለየ። ጌታ መድኃኔዓለም ምን አለ? አባት ሆይ አለ። እስኪ በሉ፣ ብትወድስ ይቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን። የማ ፈቃድ ይሁን? የማ ፈቃድ? የታዘዘ ልጅ ተመልከቱት። የሚጸልየው ማን ነው? አሁን ይኸው እኛን ወክሎ ነው። አሁን የተንበረከከው እኛን ወክሎ ነው። የሚጸልየው እኛን ወክሎ ነው።
የኛ ሸክም አለ፣ የኛ በደል አለ፣ የኛ መተላለፍ አለ፣ የኛ ሕግ መጣስ አለ፣ የኛ ኃጢአት አለ፣ የኛ ሞት አለ። ይህ ሁሉ እሱ ተሸክሞ ተንበርክኮ አባት ሆይ ይቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን አለ የማን ይሁን? ደካሞች መናፍቃን በዚህ ቃል ተሰናክለውበታል። ቃሉ ምን ይላል መሰላችሁ? ነፍሴ እስከ ሞት ድረስ አዘነች ተጨነቀች ስለሚል ፈርቶ ተንቀጥቅጦ ከመስቀል ሞት ሊያመልጥ ብለው ሌላ ይናገራሉ። ግን ማንን ወክሎ ነው የተንበረከከው? ተናገሩ እንጂ። ግን የማን ፈቃድ ይሁን አለ። ትልቅ ምስጢር አለ። ዛሬ መከራ ቢመጣብህ፣ ድህነት ቢመጣብህ፣ ስደት ቢመጣብህ፣ ሐዘን ቢመጣብህ፣ ሕመም ቢመጣብህ፣ ጤና ማጣት ቢመጣብህ፣ መታወክ ቢመጣብህ፣ ችግር ቢመጣብህ፣ ጌታ ሆይ ባይሆንብኝ መልካም ነው፣ ፈቃድ ከሆነ ግን ይሁንልኝ። ምን ከሆነ ትላላችሁ? ግን ፈቃድ ከሆነ የማን ፈቃድ? ያንተ ፈቃድ ይሁን በሉ ሲለን ነው። ግን ለማን ታዘዘ? ለአባቱ ታዘዘ። ለማን ታዘዘ? ስለዚህ እንዲህ አለ። አሁን ይኸው ሕግን እየፈጸመ ሕግን እየሰራ የመጣው ጌታ እነዚህ ሕግ እንጠብቃለን ሕግ እናውቃለን የሚሉ ጸሐፍት ፈሪሳውያን ተቃወሙት። አይደለም ተቃወሙት። ሕግ ይሽራል፣ የኦሪትን ሕግ እየሻረ ነው እያሉ መቃወም ጀመሩ። በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ እንዲህ ብሎ ተናግሯል። እኔ ሕግንና ነቢያትን ልሽር የመጣሁ አይደለሁም። ምንና ምንን ላጸና ነው እንጂ። ምን ልል ነው አለ? ምን ልል ነው? ላጸና ነው እንጂ አለና አዲሱን ሕግ ደግሞ አስተዋወቀ ለዓለም። የትኛውን ሕግ አልኳችሁ? ለተከተሉት ሁሉ አዲሱን ሕግ ሰጣቸው። እንዲህ አለ፣ ለቀደሙት አትግደል እንደተባለ ሰምታችኋል አለ። ምን አታድርግ ብሏል አይደል? ቅድም ሕጉ ላይ ሰምታችኋል። እኔ ግን እላችኋለሁ፣ ተመልከቱት የክርስቶስን ሕግ፣ ለቀደሙት አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ፍርድ ይገባዋል። ምን አይነት ሰው? ቁጣ ምንድን ነው? ንገሩኝ እስኪ። ኃጢአት ነው አይደለም? አዎ፣ በእርግጥ ኃጢአት ያልሆነ ቁጣ ኃጢአት የሆነ ቁጣ ብለው ሊቃውንት ተርጉመውታል። ሰው እውቀት እንዲያውቅ እንዲማር መቆጣት፣ አባት ልጁ ስነ ስርዓት ይዞ እንዲያድግ መቆጣት ኃጢአት አይደለም ይላሉ። ያልተገባ ቁጣ ነው፣ በከንቱ የሚቆጣ ብሎታል ሰው። በወንድሙ ላይ በከንቱ የሚቆጣ ፍርድ ይገባዋል። ስለዚህ ቁጣ ምንድን ነው? ምንድን ነው? እንደው ተቆጥቼ ኃጢአት ሰርቻለሁና ብሎ ንስሐ የገባ ሰው ይኖር ይሆን? ቁጣ ኃጢአት መሆኑንም አናውቅም። የሰይጣን አንዱ ስራው ልንገራችሁ፣ ኃጢአታችን እንኳን እንዳናውቀው መሸፈን ነው። ኃጢአት ያሰራል፣ ኃጢአትን ይደብቃል። መንፈስ ቅዱስ ግን ይገልጠዋል። ማን ይገልጠዋል? አሁን የሚገልጥላችሁ መንፈስ ቅዱስ ነው። ተመልከቱ። በወንድሙ ላይ የሚቆጣ አለና ቀጥሎ ወንድሙን ድሃ ጨርቃም ብሎ የሚሳደብ ፍርድ ይገባዋል። ምን ብሎ የሚሳደብ አለ? ምን ብሎ? ድሃ ጨርቃ፣ መግደል አይደለም አለ። የሚቆጣ ድሃ ጨርቃም ብሎ የሚሳደብ። ሶስተኛውስ ደንቆሮ ብሎ የሚሳደብ ፍርድ ይገባዋል። ያውም የምን ፍርድ አለ? የገሃነም ፍርድ። እግዚአብሔር ይሰውረን። ምን አይነት ስድብ! ከዚህ በኋላ ደንቆሮ ብዬ አልሳደብም ብላችሁ ለራሳችሁ ቃል ግቡ። የምን ፍርድ ያመጣልና? ይገርማችኋል። ይቺ ስድብ እንደውም በእኛ ቤት ትበዛለች። መጽሐፍ ካነበብን ዜማ ካወቅን የማያዜመውን ምን ብለን እንደምንሳደብ ታውቁታላችሁ። ግን ኃጢአት ነው፣ ሕግ ነው። ተመልከቱት፣ ኃጢአት ነው፣ የገሃነም ፍርድ ይገባዋል አለ። እንኳን ልሽረው አጸነዋለሁ አለ። ምን እለዋለሁ አለ። ስለዚህ በመሳደብ አይደለም፣ እንደውም ስድብ ኃጢአት ነው። ሰይጣንና ሚካኤል በሙሴ ሥጋ ተከራክረው ነበረ። ሚካኤል ሰይጣንን አልሰደበም። ሚካኤል ሰይጣን እንኳን አልሰደበም። እግዚአብሔር ይገስጽህ አለው እንጂ ይላል ይሁዳ። ማን ይገስጽህ አለው? ስለዚህ ስድብ ምንድን ነው? ኃጢአት ነው። እና ያልተሳደበ አለ? ይኸው ቅድም ያልኳችሁ ነገር ይሄ ነው። እግዚአብሔርን ለማግኘት መጀመሪያ ማንን ማየት ነው? ራሳችን ብናየው አሁን አሁን ትንሽ ይመስለናል እኮ፣ ጥቃቅን ይመስለናል። ግን ሕግ አንዲቱ ነው የሚለው ቅዱስ ያዕቆብ። ዘጠኙን ፈጽመ አንዷን ከተውካት ወድቀሃል ነው የሚለው፣ ሙተሃል። እንደውም ምን ይላል መሰላችሁ? 10 በር ያለው ቤት ይላል። ስንት በር? ዘጠኙን ቆልፎ አንዱን ከፍቶ በተከፈተው በር ሌባ ገብቶ ንብረቱን ቢዘርፈው በሩ ተቆለፈ ይባላል? አይባልም። ስለዚህ ሕጉን ሁሉ መፈጸም አለብን። ይቻላል ግን ንገሩኝ እንጂ ይቻላል ወይ? እውነት ነው አይቻልም። ስለማይቻል ግን አማራጭ ተቀምጦልናል። ምንድን ነው እሱ? አቤት እንግዲያውስ የተቆጣችሁ፣ የተሳደባችሁ፣ ሰው የናቃችሁ ምን በሉ? ምን በሉ? ንስሐ ግቡ። ሁለተኛውን ሕግ ደግሞ አታመንዝር እንደተባለ ሰምታችኋል አለ። ምን እንደተባለ አለ? እኔ ግን እላችኋለሁ ወደ ሴት አይቶ የተመኘ ፍርድ ይገባዋል። እግዚኦ! ምን ብሎ? አይቶ የተመኘ፣ ድርጊቱን አይደለም ምኞቱን፣ ኃጢአት ነው። ሊቃውንት ሲተረጉሙ ምን አሉ? እንዴት ነው ሲሉ እውነት ነው፣ ሕግ አርቆ ለማጠር ነው፣ ከድርጊቱ እንዳይደርስ ለማራቅ ነው። አይቶ የተመኘ ምንድን ነው አለ? ፍርድ ይገባዋል አለ። አጸነው አላጸነው? አላጸነው? ያመነዘረ ነበር ያለ። አሁን ምን ያለ? የተመኘ። ኃጢአት የሚጀመረው ከምኞት ነው። ከምንድን ነው? ምኞት ኃጢአትን ጸንሳ ይላል ቅዱስ ያዕቆብ፣ ሞትን ትወልዳለች። ኃጢአትን ጸንሳ ማንን ትወልዳለች? ማናት እሷ ጸንሳ የምትወልደው? ኃጢአት አይደለም። ኃጢአት ተጸንሷል። ሞት ልጅ ነው። እናቲቱ ምኞት ናት። ምኞት ኃጢአትን ጸንሳ ሞትን ትወልዳለች። ስለዚህ አትመኝ፣ አትመኝ። ሌላው ቀጥሎ ደግሞ በሕግ ባል ሚስቱን ሲፈታ የፍች ጽሕፈት ከሰጣት ትሄዳለች እንደተባለ ሰምታችኋል። እኔ ግን እላችኋለሁ በዝሙት ምክንያት ካልሆነ በቀር ሚስቱን የሚፈታ አመነዘረ። በምን ብቻ? ትዳር በምን ብቻ ነው የሚፈታው? አሁን በምን ብቻ? በዝሙት ምክንያት ካልሆነ በቀር። ሀብት አያፋታም፣ መካን መሆን አያፋታም፣ ዘር ቋንቋ አያፋታም። እግዚአብሔር ይጠብቃችሁ። አሁን በቀን እንደው እኛም ደካሞች ነን እንጂ መያዝ ነበረብን። በሀገሪቱ በኢትዮጵያ በአዲስ አበባ ከተማ ብቻ በየፍርድ ቤቱ ስንት ትዳር ይፈርሳል? በምን ምክንያት ነው አብዛኛው ትዳር የሚፈርሰው? ንገሩኝ፣ በምንድን ነው? አቤት፣ በገንዘብ ነው አይደል? የመጀመሪያውም አንዳንዶች እንደውም ሲጋቡ አድብተው ሀብት ካላት ገብቼ ይዤ እወጣለሁ ብሎ የሚገቡ አሉ። በዚህ የቆሰላችሁ እግዚአብሔር ያክማችሁ፣ መድኃኒትም ረዳትም ይሆናችሁ። ብዙ ሰዎች ናቸው የሚቆስሉት። ለጊዜያዊ ሀብት ገንዘብ ብሎ ገብቶ መንጭቋት የሚወጣ፣ መንጭቃው የምትወጣ ዝርፊያ ነው። ይሄ ትዳር አይደለም፣ ቅሚያ ነው፣ ንጥቂያ ነው። ክርስቲያን ይህን አያደርግም። ስለዚህ በምን ብቻ አለ ጌታ? በዝሙት ምክንያት። ዝሙት የሚለውን እዩት። አሁን ትዳር የእግዚአብሔርና የሰዎች ምሳሌ ነው። አያችሁ፣ አምልኮ ነው። ቅድም ከኔ በቀር ሌላ አምላክ ብሏል አይደለም? ደባል አምላክ አይፈልግም። ትዳርም ሌላ ወንድ ሌላ ሴት አያስፈልግም። ባል ለሚስቱ፣ ሚስት አምልኮትን ማፍረስ ማለት ነው። አያችሁ፣ ወደ ሌላ ሐሳብ ከሄደ ማመንዘር የሚባለው ይሄ ነው። በዚህ ምክንያት ካልሆነ በቀር አለ። ሌላው በጣም የሚገርመው ድንቅ የሆነው ሕግ እንዲህ አለ። በሕግ አለ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል አለ። ማንን ውደድ? ማንን ውደድ? ማንን ጥላ? እኔ ግን እላችኋለሁ ጠላቶቻችሁን ውደዱ። ድንቅ ሕግ ነው። ማንን ውደድ? ጠላቶቻችሁን ውደዱ። የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን እንድትሆኑ፣ ፍጹም እንድትሆኑ፣ ምን እንድትሆኑ? የሕግ ምንድን ነው ብያችኋለሁ? ፍጻሜ። ማን ነው እሱ?
ውደዱ አለ። ጠላት ቢራብ አብለው፣ ቢጠማ አጠጣው፣ ቢረግም መርቀው፣ ቢያሳድድህ መከራ ቢያደርስብህ ጸልይለት። አቤት ይቺ ሕግ ብትከበር ሚሳኤልም አይመረትም፣ ኒኩለርም የለም፣ ቦምብም አይፈነዳ፣ መሳሪያ አይተኮስ። ጠላትን እየወደድክ ትኖራለህ። አያችሁት? ይህ ሕግ የሰው ልጅ ሞኝነቱ ሕጉን ትቶ ሌሊቱን ሙሉ ምን ሲያመርት ያድራል? ከባድ መሳሪያ፣ መርዛማ መሳሪያ፣ ዓለምን የሚያጠፋ መሳሪያ። አሁን ሰዎች የሚፈራሩት በፈጣሪያቸው ሳይሆን በተሸከሙት መሳሪያ ልክ ነው አይደል? አሁን ዓለማችን ላይ እኛ ድሃ ሀገሮች እግዚአብሔር ይሁነን እንጂ በአንድ ቀን ድምጥማጣችሁን እናጠፋለን፣ ያን መሳሪያ ሰርተናል ይሉናል። ግን ማን ይጠብቀናል? እነሱ ጉንፋንም አልቻሉም እኮ። ኮሮና መከራ አሳይቷቸው የለ እንዴ? ከእግዚአብሔር እጅ ያመልጣሉ እንዴ? አዎ፣ በመሳሪያ አይደለም። ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። እሙንቱሰ በአፍራስ ወበሰረገላት ወንሕነሰ ነዐቢ በስመ እግዚአብሔር። እነሱ በፈረሳቸው እነሱ በሰረገላቸው ይታመናሉ፣ እኛ ግን በእግዚአብሔር ስም። በማን ስም? መድኃኒት ሳይኖረን፣ ማስክ ሳይኖረን፣ መከላከያ ሳይኖረን፣ ኮሮናው ሳያጠፋን ማን ጠበቀን? ማን ጠበቀን? ይኸውላችሁ ተመልከት፣ ጠላትህን ውደድ የሚለው ቃል ቢተገበር ኑሮ ዓለምን የሚያጠፋ መሳሪያ ሰው ሲሰራ ያድራል። ማንን ሊያጠፋ ነው ሲሰራ የሚያድረው ፋብሪካው? የሰው ልጅ መከራው ምን አቅም አለው? ጉሮሮውን ብትይዘው የማይችል ሰው ኒኩለር ሚሳኤል ስንት ሺህ ኪሎ ሜትር ተምዘግዝጎ የሚያጠፋ መሳሪያ ለራሱ ሲሰራ ያድራል። ስለዚህ ሕጉን ወርቃማውን ሕግ ምን አለ? ጠላቶቻችሁን ውደዱ። ምን በሉ? በቃ አደረገው አላደረገውም? ራሱ ሕጉን የተናገረው ታዟል አልታዘዘም? ምን ሆነ? ጠላቶቹን ወደደ። እነማን ናቸው ጠላቶቹ? ገና ኧረ የምን የሰቀሉት እርስዎ ምን ሌላውም የአዳም ልጅ በሙሉ ምንድን ነበረ? ጠላት። ምኑን በማፍረስ? ገና ጠላቶቹ ሳለን ነው የሚለው ሮሜ 5 ላይ አንብቡ። እግዚአብሔር በልጁ ሞት ታረቀን። ጠላትነቱን ለማስታረቅ ለማጥፋት ታዘዘ። እሱ ምን ሆነ? ቅዱስ ጴጥሮስ እንደተናገረው ኃጢአታችንን በእንጨት ላይ ተሸከመ። በምን ላይ? ሕግን ሁሉ ፈጸመ። የመስቀል ሞት ተገባው። የሕግን እርግማን እሱ ኃጢአታችንን ተሸክሞ በመስቀል ተሰቅሎ ከሕግ እርግማን ዋጀን። ክብር ምስጋና ለስሙ ይሁን። ከምን ዋጀን? አሁን ከሕግ እርግማን ዋጀን። አስተውሉ የእግዚአብሔር ልጆች፣ በመስቀል ነው የሰቀሉት። እንደምናቸው? የዮሐንስ ወንጌል ምዕራፍ 19ን አንብቡት። በጲላጦስ ፊት ቀረበ። ምንም በደል አላገኘሁበትም፣ እኔ ምንም አላረገውም፣ ራሳችሁ ስቀሉት አላቸው። እኛ ሰው አንሰቅልም፣ ግን እንደ ሕጋችን ይሰቀል አሉት። እንደምናችን አሉ? እንደምናችን? እንደ ሕጋችን። ምን አደረገ? የእግዚአብሔር ልጅ ነኝ ብሏል። የማን ልጅ ነኝ ብሏል? አባቱ ደግሞ እምወደው ልጄ ብሎ መስክሯል እኮ። ይኸውልህ ሰው ሲታወርበት አእምሮ ሲዘጋየ እምወደው ልጄ እርሱ ነው እያለ የለም የእግዚአብሔር ልጅ አይደለም የዮሴፍ ልጅ ነው እምቢ አለው። ስለዚህ ራሱን ከእግዚአብሔር ጋር አስተካክሏል። እግዚአብሔር ጋር የሚስተካከል ደግሞ በሕጋችን በመስቀል ነው ተሰቅሎ መሞት ያለበት አሉ። በምናችን አሉ? እርጉም ስለሆነ አሉ። የእግዚአብሔርን ሕግ የጣሰ እርጉም ስለሆነ እግዚአብሔር ጋር እኩል ነኝ ብሎ ራሱን አስተካክሏል አሉ። ሰንበትንም ሽሯል አሉ። ማንን ሽሯል አሉ? የተከሰሰበት ክስ ነው። ሰንበትን ሽሯል የተባለበት ታስታውሱታላችሁ? ምን በማድረጉ ነው? አይሰማኝም። ድውይ ፈወሰ፣ ጎባጣ አቀና፣ እውር አበራ፣ አንካሳው ቁሞ እንዲሄድ አደረገ፣ ለምጻሙን አነጻ፣ የወደቁትን አነሳ፣ ሰንበትን ሻረ ተባለ። ስለ ሰንበት ጠዋት ተምራችኋል ብዬ ነው። ጌታ ታዲያ ምን አላቸው? የሰው ልጅ የሰንበት ጌታ ነው አለ። የማን ጌታ ነው? ሰንበት ስለ ሰው ተፈጠረ እንጂ ሰው ስለ ሰንበት አልተፈጠረም። ሰው ከፍጥረታት ሁሉ የከበረ ነው። ከዕለታት ደግሞ ሰንበት ይከብራል። ሰንበትን ሽሯል፣ የእግዚአብሔር ልጅ ነኝ ብሏል። መጨረሻውስ የፖለቲካውን ክስ አታስታውሱትም? የማን ንጉሥ ነኝ ብሏል? ንገሩኝ እንጂ። በምድራዊ ክስ ደግሞ የአይሁድ ንጉሥ ነኝ ብሏል አይደለም? ብሏል። እሱ ግን ጲላጦስ ጠይቆታል እኮ፣ አንተ የአይሁድ ንጉሥ ነህ አለው። አንተ አልክ። ስለዚህ በሦስቱ ክሶች እንደ ሕጋችን በምን ይሰቀል? የማንን ኃጢአት ተሸክሞ፣ ማንን ወክሎ፣ በማን መተላለፍ እሺ ብሎ ታዘዘ። አያችሁ፣ ሞት አለ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ምዕራፍ 5 ቁጥር 6 ይህንን አንብቡማ። በአንዱ ሰው አለመታዘዝ ምክንያት ሞት ወደ ዓለም መጣ አለ። በማን አለመታዘዝ? በአንዱ አለመታዘዝ። ማን ነው ያልታዘዘው? አዳም። በአንዱ አለመታዘዝ ሞት ወደ ዓለም ገባ። በአንዱ መታዘዝ ደግሞ ሕይወት ወደ ዓለም መጣ። ክብር ምስጋና ለእሱ ይሁን። በማን መታዘዝ? የታዘዘው ማን ነው? ለመስቀል ሞት የታዘዘ ሆነ። ኃጢአታችን በመስቀል ላይ ተሸከመና በቀራንዮ አደባባይ ተሰቀለ። ሕግን ሁሉ ፈጸመና ከሕግ እርግማን ሁሉ ዋጀን። ክብር ምስጋና ለስሙ ይሁን። ስለዚህ ክርስቶስ የምን ፍጻሜ ነው አለ? እነማን እንዲጸድቁ? የሚያምኑት ሁሉ እንዲጸድቁ። ክርስቶስ የሕግ ፍጻሜ ነው። ስለዚህ መጨረሻው ምንድን ነው አለ? እንግዲህ ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ አለና እንግዲህ ፍቅሩን ገልጦ የለ፣ እኔ እንደወደድኳችሁ አለ። የመጨረሻው እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይሄ ነው። ማን እንደወደደን? ማን እንደወደደን? አሁን የመስቀሉን ሞት አይታችኋል። የምን መግለጫ ነው? የፍቅር መግለጫ ነው። ለሰው ለሚወደው ሰው እንኳን በጭንቅ ራሱን አሳልፎ የሚሰጥ የሚሞት ሰው አይገኝም። ነገር ግን እሱ ጠላቶች ሳለ ስለኛ ሞተ። ፍቅር ነው አይደለም? እና በማቴዎስ ወንጌል ምዕራፍ 22 አንድ ሕግ አዋቂ፣ ምን አዋቂ ብያቸዋለሁ? ስለ ሕግ ነው የምንማረው አይደለም? ሕግ አዋቂ ቀርቦ ጠይቆታል። ከሕግ ከትእዛዛት የትኛዋ ናት ታላቅ አለው። ምን አለው ጌታ? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን በል? ውደድ። ታላቂቷና ፊተኛዋ ትእዛዝ ይህች ናት። ሁለተኛዋና የመጨረሻዋ ትእዛዝ ባልንጀራህን እንደ ራስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዛት ሕግም ነቢያትም ተጠቃለዋል፣ ተሰቅለዋል አለ። በምኑ ትእዛዛት? በምንና በምን? በፍቅረ እግዚአብሔርና በፍቅረ ሰብ፣ በፍቅረ ቢጽ ሕግ ሁሉ ተጠቃለዋል። ቅድም እንዳልኳችሁ ሦስቱ የእግዚአብሔር፣ ሰባቱ የማን ብያችኋለሁ? የመጀመሪያው ማንን መውደድ? እግዚአብሔርን መውደድ። እግዚአብሔርን የሚወድ ሰው በመሰረቱ ወንድሙን ይበድላል፣ በወንድሙ ላይ ይቆጣል። እንደው እግዚአብሔርን የሚወድ ሰው ጨለማን ተገን አድርጎ ቤት ሰርስሮ የሰው ንብረት ይዘርፋል? ማንን ይወዳልና? ማን ያየኛል ብሎ ያምናልና። ስለዚህ ሕግ ነቢያት የተጠቃለሉት አለ። አሁን ስንሰማው የነበረው በሙሉ እግዚአብሔርን በመውደድና ወንድምህን በመውደድ እህትህን በመውደድ ተጠቃሏል አለ። ስለዚህ ክርስቶስ የሕግ ፍጻሜ ነው እንዳለ ሁሉ ደግሞ አሁን ፍቅር የሕግ ፍጻሜ ነው አለ። ቆሮንቶስ ላይ አንብቡ። ሕግ ብትፈጽም፣ አማኝ ብትሆን፣ ድውይ የሚፈውስ እምነት ቢኖርህ፣ ስጋህን እስከ ማቃጠል ድረስ ሃይማኖተኛ ብትሆን፣ መከራ ቢጸናብህ፣ ተራራ የሚያፈልስ ዛፍ የሚነቅል እምነት ቢኖርህ፣ በመላእክት ቋንቋ ብትዘምር፣ ብታስተምር፣ ምስጢር ብትተረጉም፣ ፍቅር ከሌለህ ከንቱ ነህ። አየው፣ የሕግ ፍጻሜ ፍቅር ማን ነውና? በመስቀል ላይ ፍቅሩን የገለጠ ማን ነው? ክብር ለሱ። ለዚህ ነው ክርስቶስ የሚያምኑት ሁሉ እንዲጸድቁ የሕግ ፍጻሜ ነው። እና አሁን ይህንን ሁሉ ስንናገር ስንሰማ ማን ሊጸድቅ ነው እንዲህ ከሆነማ ማለታችሁ አይቀርም አይደለም? አትሉ? አዎ፣ ሌላ መፍትሄ አለ። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ የምትችሉትን ሁሉ አድርጉ፣ ካልቻላችሁስ እናንተ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ። ሸክማችሁ የከበደባችሁ ደካሞች ወደ ማን ኑ? የመጨረሻው መደምደሚያ ደግሞ ይሄ ነው። ወደ ማን? ወደ ሕግ ፍጻሜው ወደ ሆነው ወደ ክርስቶስ ኑ፣ በእርሱ ምን ትላላችሁ? ታርፋ። ይሄ ማለት የቅዱስ ቁርባኑ የመጨረሻው ማለት ነው። ንስሐ ትገባላችሁ፣ ሕግን የተላለፋችሁ ይቅርታ ትጠይቃላችሁ።
መጨረሻ ላይ በዚህ ሁሉ የተላለፈውን ስርየት የምታገኙት፣ የዘላለም ሕይወት የምታገኙት ቅዱስ ቁርባኑን በመቀበል ነው። ምኑን በመቀበል? ስጋውን ደሙን በመብላት። የትምህርቱ ማጠቃለያ የሕይወቱ ፍጻሜ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን በመቀበል ነው። እንቀበላለን አንቀበልም? አሁን ተመልከቱ። አሁን አትዋሹ እንጂ ሸሽተናል። ከዚህም እኮ ጠዋት ከቅዳሴው በላይ የቆራቢው ብዛት ነው አይደለም የሚያስረፍደን። ግን የሚቆርቡ እነማን ናቸው? ሳትዋሹ ንገሩኝ፣ እነማን ናቸው? ሕፃናት። ግሩም ነው። ሕፃናት የሚቆርቡት ለምንድን ነው? እናቶች እናንተ ናችሁ ተሸክማችሁ በጀርባችሁ አዝላችሁ የምታቆርቧቸው። ለምንድን ነው የምታቆርቧቸው? ከኃጢአት እንዲለዩ ነው። ሕፃናት ኃጢአት አለባቸው? ቁርባኑ የኃጢአት መድኃኒት ነው። የምን መድኃኒት ነው? ከኃጢአት የሚለይ ነው፣ የሚያነጻ ነው፣ የሚቀድስ ነው። ሕፃናት የሚቆርቡት በረከት እንዲያገኙ፣ መልአክ እንዲጠብቃቸው፣ እውቀት፣ ጥበብ፣ አእምሮ እንዲሰጣቸው ነው። እኛስ የምንቆርበው ስጋዬን የበላ ደሜን የጠጣ ምን አለው? ምን አለው? ተናገሩ እስኪ። የዘላለም ሕይወት። ስጋዬን ያልበላ ደሜን ያልጠጣ እና ለምንድን ነው የማንቆርበው? ግን መቁረብ እንችላለን አንችልም? እየቻልን አይደለም? አንድ አባት ያስተማሩኝን ትምህርት በምሳሌ ልንገራችሁ። አሜሪካ ሀገር ነው የሚኖሩት። ታላቅ ወንጌላዊ አባት ናቸው። ሁልጊዜ እኛ ሀገር እንደሚሆነው ሕፃናት እንጂ ትልልቆች ሲቆርቡ አያዩም። እና ለምንድን ነው ሰው የማይቆርበው ብሎ አሜሪካ ውስጥ የሚኖሩ ምዕመናንን ሰበሰቡና ለምን ነው የማትቆርቡት ሲሏቸው ምክንያት አበዙ። መልካም፣ የአሜሪካ መንግስት አሁን እናንተን ሰብስቦ ንስሐ ገብታችሁ የተጣላችሁ ታርቃችሁ ቁርባን ካልቆረባችሁ ከሀገሬ ውጡልኝ ቢላችሁ ትቆርባላችሁ አትቆርቡም አሏቸው። ይቆርባሉ አይቆርቡም? ከየት ላለመውጣት? አቤት ይውላችሁ ሁሉም እንቆርባለን አሉ። እንዲህ አሜሪካንማ እንዴት ተጣልተን የተጣላን ፈልገን ታርቀን ቆርበን አሜሪካ እንኖራለን አሏቸው። እኛስ እስቲ ልጠይቃችሁ፣ ዲቪ ትሞላላችሁ፣ በዘመድ አዝማድ የውሸት ጋብቻ ፈጽማችሁ መሄድ ትፈልጋላችሁ። ወዴት ወዴት? አሜሪካ ከዛሬ ጀምሮ የምትቀበለው የተጣላ ታርቆ ንስሐ ገብቶ ቅዱስ ቁርባኑን ተቀብሎ ንስሐ አባቱ ፈርሞለት ሰርተትኬት የያዘ ነው ቢባል ሁሉም ይቆርባል አይቆርብም? መልሱልኝ እንጂ። ስለዚህ መቁረብ እንችላለን ማለት ነው። እየቻልን ነው የማንቆርበው ማለት ነው። ተመልከቱ ክርስቲያኖች፣ የዘላለም ሕይወትን ለማግኘት ግን በጣም ምክንያታችን ያሳዝናል። ባለትዳሮች ለምን አትቆርቡም? ነገ ልንፋታ እንችላለን፣ ቁርባኑ ይቋረጣል ብሎ ለምንድን ነው ስለ መፋታት የሚያስቡት? ነጋዴዎች አይቆርቡም። ነጋዴ ሌባ ነው፣ አጭበርባሪ ነው ብሎ ያስባሉ። ለምንድን ነው በትክክል የማይነግዱት? ንግድ ኃጢአት ነው እንዴ? እንዴ በወንጌል ትምህርት መክሊት ማትረፍ ኃጢአት ነው? ኃጢአት የሚሆነው ምንድን ነው ግን? ከልክ በላይ አብዝተ ነጋዴ አዳምጦ ባካችሁ ነገሩ። አሁን ነጋዴዎች የሉም፣ ንግድ ላይ ናቸው እነሱ። ያለ ልክ ስትሰርቅ ኃጢአት ነው። መነገድ ግን ኃጢአት አይደለም። አይደለም እንዴ? ወጣትነት በራሱ እኮ ጸጋ ነው። በወጣትነት ዘመን እግዚአብሔር